እኔ አስተካክላለሁ ነገ፣ ይቅርታ። በስመ አብ እንበል። እሺ፣ ጨርሳችኋል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ፣ ምስጋና ብዙ የሆነ ዓለምን የፈጠርክ፣ ዓለምን ካለመኖር ወደ መኖር ያመጣህ፣ ጊዜያትን ሁሉ የምታፈራርቅ አምላካችን እግዚአብሔር፣ አሁንም በጊዜው ጠብቀህ ላደረስከን እናመሰግናለን። አቤቱ አምላካችን እግዚአብሔር ሆይ፣ ይህንን የጾም ጊዜ ትባርክልን ዘንድ ያንተ ፈቃድ ይሆንልን። ይሄ ጾም የበረከት ጾም፣ የፈውስ ጾም፣ ከእግዚአብሔር ጋር የምንገናኝበት ጾም ያድርግልን። በዚህ በእመቤታችን ጾም የምናደርገውን መንፈሳዊ አገልግሎት ሁሉ አንተ ባርክልን። ይኸው ዛሬም ያንተ ፈቃድ ሆኖ የእመቤታችንን ውዳሴዋን ቅዳሴዋን ለመስማት እንዲሁ ደግሞ መምህራን አባቶቻችንን ጠብቀህ በዓመቱ በሰላም አድርሰህ እነሱንም ደግሞ የተለመደ መንፈሳዊ ተግባራቸውን እንዲያከናውኑ ስለፈቀድክ፣ እኛም ደግሞ ሰምተን በረከት እንድናገኝ ስለፈቀድክ እናመሰግናለን። አሁንም በዛሬው ዕለት የሚጀምረውን የእመቤታችንን ምስጋና ትባርክልን ዘንድ ያንተ ፈቃድ ይሆንልን። ለቅዱስ ኤፍሬም ለአባ ሕርያቆስ ምስጢሩን ጥበቡን እንደገለጥክ ሁሉ ዛሬም ለአባቶቻችን ለመምህራን ምስጢሩን ጥበቡን ትገልጽልን ዘንድ አምላካችን እግዚአብሔር ሆይ፣ ቸርነትህ እንዳይለየን፣ ምሕረትህ ከእኛ ጋር እንዲሆን፣ በረከትን በተመላው እጅህ ደግሞ ትባርከንም ዘንድ ያንተ ፈቃድ ይሆንልን። አንተ እንድትባርክልን ፈቃድ እንዲሆን ሕያውና ቅዱስ የሆነውን ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ።
አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ። ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ረቡዕ ለፍጥረት አራተኛ ለምስጋና ሦስተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል። የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ኩሉ ሰራዊተ ሰማያት ይብሉ ብሎ ይጀምራል። በዚህ ዕለት አእላፍ መላእክትን አስከትላ መጥታለች።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰማያት አለቆቹ ሰራዊት ሰራዊቱ ናቸው። አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይላሉ። አሁን ሰራዊቱ ማያመሰግኑ አለቆቹ ማያመሰግኑ ሰራዊቱ የሚያመሰግኑ ሆኖ አይደለም። በሰራዊቱ ያለቆቹን መናገር ነው። አንድም ሰማያት በቁሙ ሰማያት ሰራዊት መላእክት በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች የጠፈር ባልንጀራ አላት። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል ምድር እንደ መሶብ እንደ ወጭት ጠፈር እንደ መሶፊያ እንደ ወስከንቢያ ያለ ነውና። አንድም ዳግመኛ ምድር በመባል ላይ ጽምዕት ምድር ዘኢሳይያስ እንዲላት ጠፈር የፀሐይ መገኛ ነው። እመቤታችንም የፀሐይ ጽድቅ የጌታ መገኛ ናትና። አንድም ሁለተኛነቷ ለጽርሐ አርያም ነው። ጽርሐ አርያም ዓለመ ሥላሴ ናት። እመቤታችንም ዓለመ ሥላሴ ናትና።
ኆኅተ ምሥራቅ ማርያም ድንግል።
ማርያም ድንግል የምስራቅ ደጅ ናት አለ። ያ ብርሃን እንዳይለየው እመቤታችንም ብርሃነ መለኮቱ አይለያትምና። ኆኅትን በአራተኛው ዕለት አነሳ። እንደምን ነው ቢሉ በአራተኛው ዕለት ከአራተኛው ኬክሮስ ከወደ ምስራቅ ፀሐይ እንደተገኘ በአራተኛው ትውልድ በአራተኛው ክፍለ ዘመን ከአራተኛው ነገድ ከአራተኛው ትውልድ ከቤተ ይሁዳ ከተገኘች ከእመቤታችን ፀሐይ ጽድቅ ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ቅዱስ ልዩ የሰርግ ንጹሕ ልዩ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ልዩ የሚሆን የሰርግ ቤት አንቺ ነሽ አለ። በዚች በሰርግ ቤት አራት ነገር ይደረግባታል። መርዓትና መርዓዊ ተዋህዶ ያደርጉባታል። አዝማደ መርዓዊና አዝማደ መርዓት ይገናኙባታል። መብል፣ መጠጥ፣ ዘፈን፣ ጨዋታ ይደረግባታልና እንደ መርዓትና እንደ መርዓዊ ተዋህዶ የትስብእትና የመለኮት ተዋህዶ ተደርጎባታል። አዝማደ መርዓትና አዝማደ መርዓዊ እንዲገናኙባት ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ አንድ ሆነውባታልና እንደ መብል መጠጥ ሥጋው ደሙ እንደ ዘፈን ጨዋታ ትእምርት ተአምራት ተደርጎባታልና።
ነጸረ አብ እምሰማይ።
አብ በሰማይ ሆኖ አየ አየና።
ወኢረከበ ዘከማኪ።
በንጽሕና በቅድስና በድንግልና የተዘጋጀች እንዳንቺ ያለች አላገኘም። ባያገኝ
ፈነወ ዋሕዶ ወተሰብአ እምኔኪ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ብሎ ወደ አንቺ ላከው። ተሰብአ እምኔኪ ከአንቺም ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ እንዲል ወሶበ ርእየም ይላል።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ። ሴቶች ቢጸኑ ለጊዜ ነው፣ ኋላ ግን ተፈቶ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ ፍጥረት ሁሉ አንቺን ብቻ ያመሰግናሉ አለ። ኦሪት ዘልደት እንዲል ዘፍጥረት ሲል አንድም እሷ ራሷ እንግዲህ ወዲህ በአንድ ኤልሳቤጥና በአንድ በቅዱስ ገብርኤል ብቻ ተመስግኜ እቀራለሁን? ከዚህ በኋላ ፍጥረት ሁሉ ያመሰግኑኛል ስትል ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበረና ሊቁም ከዚህ አያይዞ ኩሉ ትውልድ ያስተበጽዑኪ አለ። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት አንቺን ብቻ ያመሰግናሉ አለ። ኩሉ አለ ከማያዊ ወዲህ ከነሱ የማይወለድ የለምና። አንድም ትውልድ ዘይሃልፍ ትውልድ ዘይተርፍ አንቺን ብቻ ያመሰግናሉ። ዘይተርፍ ሲሆን ዘይሃልፍ እንደምን ነው ቢሉ ጢባሪዎስ የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። ከዕለታት በአንዳቸው አይሁድ ጌታን በግፍ ጠልተው ተመቅኝተው እንደሰቀሉት፣ እንደሞተ፣ እንደተነሳ፣ እንዳረገ ሰምቶ ከቶ የጌታዬን እናት ማን ባመጣልኝ፣ እኔ ቋሚ ለጓሚ ሚስቴ ገረድ ደንገጥር ሆነን ስንገዛላት በኖርነ ብሎ ተመኘ። ተመኝቶም አልቀረ። አራቱን ቤት ጭፍራ ካለችበት ፈልጋችሁ አምጡ ብሎ ሰደደ። ጌታም የእመቤታችን ተላ ነፍሷን እንጂ ተላ ስጋዋን አይሻምና በደመና ነጥቆ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ ኪያሃ ሰብሑ፣ እነሆ መድኃኒታችሁ እነኋት አመስግኗት ብሏቸው አመስግነዋታልና ትውልድ ዘያልፍ ያለበት ይህ ነው። ይህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂዳ አስተምረው አለው። ዮሐንስ ሄዶ አስተምሮ አሳምኖ አጥምቆ ቢጨርስ በጆሮዬ ብቻ እንደሰማሁት አይቀርምና በዕለተ ዓርብ እንደሰቀሉት አድርገህ ስለህ አሳየኝ አለው። ዮሐንስ ሲስል ራቁቱን አድርጎ ቢስለው በከመ ሰቀሉኒ ቅድመ አይሁድ ራቄ በኢየሩሳሌም ዳግመኑ ትሰቅለኒ በሮም ራቄ በሮም ኦ ዮሐንስ ፍቁርየ እኒያ ርጉማን አይሁድ በኢየሩሳሌም አደባባይ ራቁቴን አድርገው እንደሰቀሉኝ ዳግመኛም አንተ በሮም ራቁቴን አድርገህ ትስለኛለህ ቢለው ከአስታጥቆ ስሎታል። አስታጥቆ መሳል ከዚያ ወዲህ ተጀምረዋል። ዮሐንስ ስሎ ሲጨርስ ስዕሉን ቢስመው ጽንዓ ፍቅራቸውን ለማጠየቅ የዮሐንስ ከንፈርና የስዕሉ ከንፈር ተያይዘው 3 ሰዓት ቆይተዋል። ወተጣግዐ ስዕለ ከናፍረ እግዚእነ ኢየሱስ ክርስቶስ ምስለ ከናፍረ ዮሐንስ ጉንዱየ ሰዓተ እንዲል በዚህም ሰው ወሮታው አልቀረለትም። ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ሮም ትብጻሕ ኀበ መቃብረ እግዚእነ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ አስከሬኑን በሳጥን አድርጎ ወስዳችሁ ጌታዬ መቃብር አድርጉ ይነሳልኛል ብሎ አራቱን ቤት ጭፍራ ሲዞ ሰደደ። ኢየሩሳሌም ለሮም 4 ወር ናት። ሄደው ቢያደርጉ ተነስቶ እንደ ቀድሞ በፈረስ በሰረገላ ሆኖ ተመልሷልና።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ነቢያት ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ ድንቅ ድንቅ ነገርን ተናገሩልሽ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸውን ተብለሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እነ ወልደ ንጉሥ ገብረ ክርስቶስ እነ ማርቆስ ዘቶርማርቅ ምረረ ገሃነምን ጣዕመ መንግሥተ ሰማያትን ሰምተው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን ሰምተው መንነው ይሄዳሉ። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደል መንግሥተ ሰማያትን የሚያወርሰን ከእሷ በነሳው ሥጋ ምክንያት ነውና። አንድም ተነበዩ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ነኪር ነገሩ በእንቲአኪ እያሉ ልዩ ልዩ ነገርን ተናገሩልሽ። ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር ጌታም ማኅፀኗን እንደ ከተማ አድርጎ 9 ወር ከ5 ቀን ኑሮ ተወልዷልና። ወታደንን ድንግል ርእሳ መንገለ ከርሣ ወትሰምዕ ቃለ መላእክት እንዲል መላእክት በማኅፀኗ አድረው ቅዱስ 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 እያሉ ሲያመሰግኑ አንገቷን ዘለስ አድርጋ ከማኅፀኗ የሚሰማውን የመላእክትን ምስጋና ትሰማ ነበርና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው የጌታን ማደሪያውን ተብለሻልና።
ኩሎሙ ነገሥተ
እለ ዘይኑንና አርቃዲዎስ ዜናሽን ሰምተው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውን በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ወእለ አምሰጡ የሐውሩ ባቲ እንዲል።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ይህንንስ ነግሮናል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም አምላክ ይሰግዱለታል።
ወያዐብይዎ።
ሕዝቡም ዐቢይ እግዚአብሔር ወዐቢይ ኃይሉ እያሉ ያከብሩታል፣ ያገኑታል።
ሰአሊ ለነ ቅድስት።
ሕዝቡ ዐቢይ እግዚአብሔር ወዐቢይ ኃይሉ እያሉ ከሚያከብሩት ከሚያገኑት ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ።
ንጹሕ ዝናብን ተበአማን እንዲለው ንጹሕ ዝናብ ጌታን ቋጥረሽ የታየሽ የግንቦት የሰኔ ደመና አይደለሽ፣ የሐምሌ ነሐሴ ደመና አንቺ ነሽ። የግንቦት የሰኔ ደመና ከዞረ በኋላ ሳያዘንብ ይበተናል። የሐምሌ ነሐሴ ደመና ግን ከዞረ ሳያዘንብ አይበተንምና አንድም ደመና ኖህ አንቺ ነሽ አለ። ኖህ ከማየ አይህ በኋላ ከመርከብ ከወጣ በኋላ መስዋዕት ቢሰዋ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር አለው። እኔ ለምኔ ጌታዬ የኔ ልጆች ኃጢአት መስራታቸውን አይተዉ፣ አንተም ፈርደህ መቅጣትህን አተው፣ ፈርደህ ልታጠፋቸው ለምኔ አለው። እንዲህስ እንዳይሆን እንከሰ እሰይም ቀስትየ በውስተ ደመናት ከመ ዳግመ ለምድር ኢያማስና በማየ አይኅ፣ ደመና በዞረ ቁጥር አራት ኅብር ያላት ትቀረጽልህ ብሎታል። ይኸውም ነጭ፣ ቀይ፣ ብጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ብጫው የመሬት፣ ጥቁሩ የነፋስ። ከዚህም ነጭና ቀዩ ጎልቶ ይታያል። ምሳሌ ደመና የእመቤታችን አራቱ ኅብር ጌታ ከእመቤታችን የነሳው ሥጋ ምሳሌ። ከእነዚህም ነጭና ቀዩ ጎልቶ ይታያል። እሱንም ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋልና አንድም በሥጋዬ በደሜ አድንሃለሁ ሲለው ነው። ነጩ የጥምቀት በአምሳለ ማይ ይሰጠናል። ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናል። ብጫ የሥጋው በአምሳለ ኅብስት ይሰጠናል። ቀይ የደሙ በአምሳለ ወይን ይሰጠናልና አንድም ደመና ኤልያስ አንቺ ነሽ ሲል ነው። በኤልያስ ዘመን ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ ለአክዓብ 450፣ ለንግሥቲቱ ለኤልዛቤል 400፣ 850 ነቢያተ ሐሰት ካህናተ ጣዖት አሏቸው። ኃጢአት ይሰራሉ፣ ጣዖት ያመልካሉ። ኤልያስ ተዉ፣ ኃጢአት አትስሩ፣ ጣዖት አታምልኩ፣ ፈጣሪያችሁ እግዚአብሔር አዝኖባችኋል፣ ያጠፋችኋል ቢላቸው የማይመለሱ ሆኖ እንዲያስ ሕያው እግዚአብሔር አምላከ ኃይል ዘቆምኩ በቅድሜሁ ከመ ኢይወርድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማይ ዝናብ ለዘር ጠል ለመከር እንዳይሰጥ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ከለከለ። ኤልዛቤልም ይህን ሰምታ ታስፈልገው ጀመር። ጌታም ተገልጦ ኤልያስ እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ከንግሥቲቱ ከኤልዛቤል ተጣልተህ ሑር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ ወአፈ ጽባሕ፣ ሄደህ ፈለገ ኮራት ኑር፣ ምግብህን ቋዓት ቁራዎች ጠዋት ማታ ያመላልሱልሃል አለው። ከምን አግኝተው ያመላልሱለት ነበር ቢሉ ከነገስታቱ ቤት ሲታረድ አንዳንድ እያመጡ ይመግቡት ነበረ። አንድም ነቢያት ካህናት መስዋዕት ሲሰዉ የኤልያስ ፈንታ እያሉ አንዳንድ ግርዛል ስጋ ያኖራሉ። ከዛ እየመጡ እያመጡ ይመግቡት ነበር። ውሃም ከዛ ፈልቃለት 3 ዓመት ከመንፈቅ ተመግቧታል። ጌታ ለፍጥረቱ ይራራልና ኤልያስ ዝናብ አዝንብ ብሎ ይለምነኛል ብሎ ቢያየው ማይለምነው ሆነ። ምግቡን ከለከለበት። ምንትኑ ረከቦ ለቋቋ አኑ ፈየቶ ለቋዕ እያለ ሲወጣ ሲገባ ውሃ ጥም ተሰማው። ሊጠጣ ቢል ደረቀችበት። ከቶ ስለምን ይሆን ብሎ ወደ ጌታ ቢያመለክት ሑር ሀገረ ሰራጵታ ወበህየ ትረክብ አሐተ መበለተ እንዘ ተዐጥብ ዕፀወ። ሀገረ ሰራጵታ ሄደህ አንዲት ሴት እንጨት ስትለቅም ታገኛለህ፣ ምግብህን እሷ ትመግብሃለች አለው። አሁን ጌታ እንዲህ ማለቱ ሰውን አይቶ ዝናብ አዝንብ ብሎ ይለምነኛል ብሎ ነው። ሂዶም አንዲት ሴት እንጨት ስትለቅም አገኛት። ጠምቶኛልና ውሃ አጠጪኝ አላት። በኤልያስ ዘመን ውሃ ወንድሜ ምን ያለ ነው አለችው። እመ አኮ ተማልኢ ፍተ ኅብስት፣ ይኸውም ቢሆን ርቦኛልና እጅ ታህል ቁራሽ ስጭኝ አላት። ሴቲቱም ደግ ሴት ነበረችና ሕያው እግዚአብሔርን ትንሽ እፍኝ ዝግኝ ዱቄት ከማድጋ ጥቂት ዘይት ከማሰሮ አለችኝ፣ ያችንም ያለችኝ ያለዚያም የለችን፣ ያችን ጋግረታት አንተም እኔም ልጄም ተመግበን ነገ እንሞታለን። ወናሁ አዐጥብ ክልኤ ዕፀወ፣ እነሆ ለዚያ ማብሰያ ጥቂት ጭራሮ እለቅማለሁ አለችው። እሱም ሕያው እግዚአብሔር ልሕኵትኪኒ ዘሐሊጽ ወልሕኵትኪኒ እንተ ቅብዕ ኢየኀልቅ በእላ መዋዕል ዘእንበለ በቃለ አፉየ፣ ይሄ ረሃቡ ዘመን እስኪያልቅ ድረስ ዶቄቱ ከማድጋ ዘይቱ ከማሰሮ አያልቅም ብሎሻል ጌታ አላት። ብትሄድ መልቶ ተርፎ አግኝታለች። ጋግራ ሰጥታው ከሰገነት ላይ ሆኖ ሲጸልይ ልጇ ከጭኗ ላይ እንዳለ ሞተባት። ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ልጄ ሞተብኝ አለችው። እንኪያስ ነቢየ እግዚአብሔር ማን ይለኛል? ነፍሰ ገዳይ ይሉኛል እንጂ በይ አምጪ ብሎ ከሰገነቱ ላይ አውጥቶ ደጃፉን ዘግቶ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ እግሩን ከእግሩ ገጥሞ ሰባት ጊዜ ወድቆበታል፣ ተነስቶበታል። በስድስተኛው ሙቀት ተሰምቶታል፣ በሰባተኛው የሞተው ተነስቷል። አሁን ኤልያስን ያህል ሰው በአንድ ጊዜ የሞተ ማያስነሳ ሆኖ አይደለም፣ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ አንድም አራቱ ባህርያተ ሥጋው ሦስቱ ባህርያተ ነፍሱ እንደተካከሉለት ለማጠየቅ ነው። ብላቴናውም ዮናስ ነው። ከዚህ በኋላ ሑር አስተርእዮ ለአክዓብ፣ ሄደህ አክዓብን ተገናኘው አለው። ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። ፈረስ ከሰራዊት አልቆባቸው ለፈረስ ለበቅሎ የሚሆን ለምለም ሳር ጥሩ ውሃ ሲሹ በመንገድ ተለያይተው ሳለ በአብዲዩ በኩል ተገናኘው። ነቢየ እግዚአብሔር ነህን? አዎ ብሎ ሰገደለት። አዎን አለው። ወዲያው ሁር ጸውዖ ለአክዓብ እግዚእከ፣ ሄደህ ጌታ አክዓብን ጥራው አለው። ንጉሥ አንተን ሲያስፈልግ ያላከበት ንጉሥ፣ ያላማለው መኮንን፣ ያላስፈለገው ሀገር ኑሯልን? አንተን ለልማዱ መንፈስ ቅዱስ ከአንዱ ተራራ ቢጥልህ እኔን ከራስ ከታች አንገቴን ከስር ባቴን ይቀጣኝ የለም? በዚያውስ ላይ ወሮታዬን ባታውቅ እንጂ ኤልዛቤል ነቢያትን ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ምግብ ልብስ ሰጥቼ ያኖርሁትን አይደለም አለው። ሕያው እግዚአብሔርን ከዚህ እንዳልላወስ ብሎታል። አክዓብም ሄዶ አክዓብን ጠርቶታል። አክዓብ ሲመጣ ኤልያስን እጣላዋለሁ ብሎ ነበረ። በአክዓብ አድሮ ያለ ሀብተ ሰይጣን በኤልያስ ላይ አድሮ ያለ ሀብተ መንፈስ ቅዱስን ባየው ጊዜ ተለይቶት ሄዷል። ወዲያው አንተኑ ዘትገፈትዎሙ ለእስራኤል፣ ለካ እስራኤልን የቀይ ጥቁር፣ የወፍራም ቀጭን፣ የረጅም አጭር የምታደርጋቸው አንተ ነህ አለው። ምን እኔ አለ። አንተ ወቤተ አቡከ፣ አንተና የአባትህ ዘመዶች ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ አለው። ትገፈትዎሙ ማለቱ የዘመነ ረሃብ ሰው ቀዩ ይጠቁራል፣ ጥቁሩ ይነጣልና። ወዲያው ከዚያ አያይዞ እስከ ማእዜኑ ታነክሱ በክልኤሆን ጌጋይክሙ ለእመ ቤል አምላክ ውእቱ ኪያሁ አምልኩ ወኪያሁ ትልዉ ወለእመ እግዚአብሔር አምላክ ውእቱ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ኃጢአት እየሰራችሁ ጣዖት እያመለካችሁ በሁለት ልብ ስትጠራጠሩ ትኖራላችሁ? እግዚአብሔር እንደሆነ አምላክ እግዚአብሔርን እመኑ፣ እግዚአብሔርን ተከተሉ። ቤልም እንደሆነ አምላክ ቤልን እመኑ፣ ቤልን ተከተሉ አላቸው። አሁን ኤልያስን ያህል ሰው በእግዚአብሔር ላይ ምን የሚጭን ሆኖ አይደለም፣ እነዚህ አምላክ አምላክ ይሉታልና ያን ሲያይ ነው። ከዚህ በኋላ መስዋዕቱ ባረገለት በዚህ አምላክ እንጽና አላቸው። ነቢያተ ሐሰት ካህናተ ጣዖት ተሰበሰቡ። ደንጊያውን ጨፍጽፋችሁ እንጨቱን ረብርባችሁ ስጋውን በዚያ ላይ አርዳችሁ አወራርዳችሁ እሳት እናቃጥላት በሉ፣ ከሰማይ እሳት አውርዶ ያበላ አምላክ ይሁን አላቸው። ከመስዋዕቱም ከጊዜውም ምረጡ አላቸው። ከመስዋዕቱ የሰባውን የወፈረውን ከጊዜው ነጉን መርጠዋል። አሁን ኤልያስ ይህን ማድረጉ ከመስዋዕቱ የሰባውን ከጊዜው ነጉን እንዳይሉ ምክንያት ለማሳጣት ነው። ደንጊያውን ጸፍጽፈው እንጨቱን ረብርበው ስጋውን በዚያ ላይ አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይወድቁ ይነሱ ጀመረ። ቀትር ሲሆን ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላሉ። ይዘብትባቸው ዘንድ ጀመረ። አምላካችሁ እንጂ ዋዛ ፈዛዛ ይወዳልና ከእረኞች ጋር ይጫወት ይሆናል። እስቲ አሰምታችሁ ጥሩት፣ ወይም የእናንተ አምላክ እንቅልፋም ነውና ከአንድ ዛፍ ስር ተኝቶ ይሆናል። እስቲ ሄዳችሁ አንቁት፣ ወይም አምላካችሁ ደካማ ነውና ከአንድ ፈረፈር ስር ወድቆ ይሆናል። እስቲ ሄዳችሁ አንሱት እያለ ይዘብትባቸው ጀመረ። እነሱም በጦራቸው ይወጉ፣ በሾተላቸው ይፈቁ ጀመር። እስከ ነሐየሎሙ ደም ይላል፣ ደም እስኪያሰክራቸው ድረስ። ስለምን ቢሉ ደማችንን ሳይቀር ሰዋንልን ለማለት። ሰርክ ሲሆን እንከሰ ኮነክሙ እንኪያስ በቃችሁ ብሎ እነሱ የጸዉትን ወዲያ ጠርጎ ጥሎ በ12ቱ ነገደ እስራኤል አምሳል 12 ደንጊያ ጸፍጽፎ ዙሪያውን አጎድጉዶ ቻል ውሃ አስፈስሶበታል። ድግሙ ሰልሱ ይላል፣ 12 ይሆናል። በ12ቱ ሐዋርያት ምሳሌ። ከዚያ በኋላ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ እኔ እበላበት እጠጣበት እከብርበት እታፈርበት ብዬ አይደለም ለአምልኮት ቀንቼ ነው ብሎ ወደ ጌታ ቢያመለክት የሰናፍጭ ቅንጣት ታህል እሳት ከሰማይ ወርዳ ያን ሁሉ በልታለት ወለሐሰት መሬቶ ይላል። ከመሬት ስንዝርም ቢሉ ክንድም ቢሉ ነስታ ተመልሳ አድርጋለች። ከዚህ በኋላ አንድ ሰው ያምልጣችሁ ብሎ ወረገዞሙ በፈለገ ቂሶን ይላል። ቂሶን ከሚባል ወንዝ ወስዶ አሳርዷቸዋል። ይኸውም ኃጢአት በጥምቀት እንዲሰረይ ያጠይቃል። ከዚህ በኋላ ወዐርገ ደብረ ቀርሜሎስ ይላል። ቀርሜሎስ ከሚባል ተራራ ወጥቶ ይጸልይ ጀመር። ኤልያስ ሲጸልይ ለልማዱ አንገቱን ከጉልበቱና ከጉልበቱ መካከል አድርጎ ነው። ነቢያት ካህናት እንደ መጸለይ ልማድ አላቸው። ኤርምያስም ተኝቶ ይጸልይ ነበረ። ብላቴናውን እየወጣ ተመልከት ይለዋል። እየወጣ ሲመለከት በሰባተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ጠቅሳ ስትወጣ አየሁ አለው። ሂዶ ነገረው። ከዚህ በኋላ ሂደህ አክዓብን ንገረው፣ ስንኳን 3 ዓመት ከመንፈቅ ቀርቶ ውሎ አድሮ የመጣ ዝናብ ከብትን፣ ፈረስን፣ በቅሎን፣ ሰራዊትን ይጎዳልና ሰራዊትን ፈረስ በቅሎን ከግንብ አግብተህ ዝጋበት አለው። ኤልያስ አክዓብ ይህን ሰምቶ ሰራዊቱን በሰረገላ ሄዶ እስኪል ድረስ ኤልያስ በእግሩ ተቀድሞ ሄዷል። ወዲያው ድምንምን ጭልምልም ብሎላቸው ዘንቦላቸው በልተው ጠግበው ደስ ብሏቸው አድረዋልና ዘርን ግን ዕለቱን ቢሉ በዓመትም ቢሉ በተአምር ጎምር እሸት ሆኖላቸው ደስ ብሏቸው በቅለዋልና ኤልያስ በደብረ ቀርሜሎስ ያያት ደመና መፍጠኒት አንቺ ነሽ አለ። እመቤታችንም አፍጣኒተ ረድኤት በጊዜ ምንዳቤ ወአጸባ ናትና። አንድም ደመና ግብፅ አንቺ ነሽ አለ። በግብፅ ዝናብ አይዘንብም፣ ቢዘንብም በ500 ዓመት ለሐድሶተ ንስር ያካፋል። አንድ ቀን ቢዘብን ወይረውድ እሳቱ ዲበ በረዱ ወበረዱ ዲበ እሳቱ ይላል። እሳቱ በረዱን ሳያቀልጠው በረዱ እሳቱን ሳያጠፋ ሁለቱ መስተጻረራን እሳትና በረድና እሳት እንደ ሰምና ፈትል ተጣምተው ወርደዋል። የእንጦጦ መምህር አይናገር ቢናገር ባመት ያውም መሬት እንዲሉ እንደዚህ ሁሉ ድንግልናዋ እናትነቷ፣ እናትነቷ ድንግልናዋን ይለውጠው ነበረ። እናትነቷ ድንግልናዋ፣ ድንግልናዋ እናትነቷን ሳይለውጠው ሁለቱ መስተጻርራንን እናትነትን ከድንግልና ጋር አስተባብራ ተገኝታለችና ዘያማስን ሕይወተ ገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል አንድም ነዋ ይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ብሎ ኢሳይያስ የተናገረልሽ ደመና መፍጠኒት አንቺ ነሽ።
ትእምርተ ዋሕዱ ረሰየኪ አብ።
እግዚአብሔር አብ በቀስትነት ሳለሽ የእርቅ ምልክት አደረገሽ አለ። በአርበኛ ልማድ አርበኛ ጠላቱን ያየው እንደሆነ ወተሩን ወደ እሱ ደጋኑን ወደ ጠላቱ አድርጎ ሄዳል፣ ቀስት ለማስረር እንዲመቸው። ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ ወተሩን ወደ ወዳጁ አድርጎ ይሄዳል ለመገናኘት። እሱም እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ ቀስቱን ወደ ታች አድርጎ ይታይልናልና አንድም ይታይልናልና። አንድም ትእምርተ ዋሕድናሁ እግዚአብሔር አብ የአንድነት ምልክቱ አደረገሽ አለ። እሱ ያለ እናት እንደወል ትእምርተ ዋሕድናሁ እግዚአብሔር አብ የአንድነቱ ምልክት አደረገሽ አለ። እሱ ቅድመ ዓለም ያለ እናት እንደወለደው እሷም ድኅረ ዓለም ያለ አባት እንድትወልደው አድርጓልና። አንድም ትእምርተ ዋሕዱ እንዳለው ይሆናል። ተቀዳሚ ተከታይ የሌለው የልጁ ምልክት አደረገሽ አለ። ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ናትና ስትወልደው ማኅተመ ድንግልናዋ አለመለወጡ ሰው ሲሆን ባሕርየ መለኮቱ ላለመለወጡ ምሳሌ ናትና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እለ ሥሩዓት በእጓለ እመሕያው እሙራት ቦሙ እንዲል አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ወልድ ወልድ ሲባል የሚኖር አንድም ባለማለፍ ጸንቶ የሚኖር የአብ አካላዊ ቃልን እመቤታችን ሆይ በእውነት ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣ ፍዳ ሰው ሆኖ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ።
ደስ ያለ ባለምስራቹ ቅዱስ ገብርኤል ሆይ ለአንተ የተሰጠ ክብር ፍጹም ነው አለ። ሐዘንም ደስታም የያዘ ሰው በፊቱ ይታወቃልና ፍሡሐ ገጽ አለ። እምከአሰሩ ለልብ ብሩህ ብሩህ ገጽ እምከመ የሐዝን ልብ ይዴምም ገልጭ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደኛ የመጣ የጌታን ልደት ለድንግል ነገርሃት። ለነ አለ ባህሪያችን ባህሪዋ ነውና። አንድም ወደ እኛ የመጣ የጌታን ልደት ለኖሎት ነገርሃቸው። ወነዋ ተወልደ ለክሙ እግዚእ መድኅን ዘይከውን ፍሥሐ ለኵሉ ዓለም ብለህ።
ወአብሰርካ ለድንግል ዘእንበለ ርስሐት።
ሰበከ ያለውን አብሰርካ ለነ ያለውን ለድንግል ብሎ ተረጎመው። ከዚሁም አስቀድሞ መለወጥ ለሌላት ለእመቤታችን የጌታን ጽንሱን ነገርሃት።
ወትቤላ።
እንዲህ ብለህ።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ይሆናልና ምልዕተ ጸጋ ምልዕተ ክብር ደስ ይበልሽ ብለህ የጌታን ጽንሱን ነገርሃት።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋ ክብርን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እለ ሥሩዓት በእጓለ እመሕያው እሙራት ቦሙ እንዲል አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
ረከብኪ ጸጋ ያለው መንፈስ ቅዱስ ብሎ አመጣው። መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቅዱሰ መድኅኑ ለኵሉ ዓለም።
ወልድ ወልድ ሲባል የሚኖር አንድም ባለማለፍ ጸንቶ የሚኖር የአብ አካላዊ ቃልን እመቤታችን ሆይ በእውነት ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የድንግልን ሥራ ያመሰግናል አለ። ቀድሞ ካሉት ጋር አንድ ሆኖ ያመሰግናል።
ዮም ንዌድሳ ለማርያም ወላዲተ አምላክ።
አምላክን የወለደች እመቤታችን ዛሬም እናመሰግናታለን አለ። ዛሬ ካሉት ጋር አንድ ሆኖ ያመሰግናል። ዳዊትን እያለፈ እያለፈ ያነሰዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
እስራኤል እመቤታችን እናመሰግን ዘንድ ኑ ተሰብሰቡ አላቸው። አሕዛብ አላቸው ስለ ብዛታቸው፣ አንድም በጸያፍ የገባ አንድም ግብረ አሕዛብን ይሰራሉና፣ አንድም እስራኤል አናምንም ብለዋልና በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሦኩ ተርፈ በላዕለ አይሁድ እንታክቲ ነሥአት ሰደፈ እንታክቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን ምኵራብ አነ መጸምሮ ቤተ ክርስቲያን ታጽፈቶ እንዲል እንደ ቀድሞ ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ ተሰብሰቡ ማለት አይደለም፣ በእግረ ሕሊና ተሰብሰቡ።
እስመ ኮነት እመ።
እናትን ሆናለችና።
ድንግለ ወጽሙረ።
እናትነትን ከድንግልና ጋር አስተባብራ ተገኝታለችና። አንድም እስመ ኮነት እመ ድንግል ድንግልና ያላት እናት ሆናለችና ወጽሙረ ሁለቱንም በአንድ አስተባብራ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ሩክ ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። አካላዊ ቃል ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ መለወጥ የሌለብሽ ድንግል ንጽሕት እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
አልባቲና አልባ አንድ ወገን፣ በፍጹም ጌጥ የተጌጸች መለወጥ የሌለብሽ ንጹሕ የሽቱ ሙዳይ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ይችን የሽቱ ሙዳይ አስቀድመው ቀለም አግብተው በወርቅ በብር አስጊጠው ሰፍተው ጢስ እንዳይበንባት ትቢያ እንዳይበንባት ጢስ እንዳይተንባት ቤት ሰፍተው ሰቅለው ተከባክበው ያኖሯታል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ትኖራለችና መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል አንድም በየጊዜው የጸጋ ክብሩ ይጨመርላታልና። አንድም የሽቱ ሙዳይ ሽቱ ከውስጡ ሳለ ይሸታል፣ ሽቱ ከወጣ በኋላ መዓዛ አይለየውም። እሷም ጌታን ጸንሳ ሳለ ድውይ ትፈውስ ሙት ታነሳ ነበር። ጌታንም ከወለደች በኋላ መዓዛ ትእምርቱ መዓዛ ተአምራቱ አልተለያትምና።
ተፈሥሒ ነባቢት ማኅደሩ ለክርስቶስ።
የክርስቶስ ማደሪያው ነባቢት ገነት እመቤታችን ሆይ ተፈሥሒ ደስ ይበልሽ። በገነት አዳምና ጌታ ተነጋገሩ እንጂ እሷ አልተነጋገረችም። እመቤታችን ግን ተናግራ ለጻድቃን እሴት ለኃጥአን ስርየት ታሰጣለችና ማኅደሩ ለክርስቶስም አላት። ገነትን ማኅደረ አዳም ይላታል እንጂ ማኅደረ ክርስቶስ አይላትም። ከዚያ ሲላይ ገነት ነባቢት ማኅደሩ ለክርስቶስ አላት።
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ለቀደመው ሰው ስለ አዳም ዳግመኛ አዳም የተባለ የክርስቶስ ማደሪያው ነባቢት ገነት እመቤታችን ሆይ ተፈሥሒ ደስ ይበልሽ። ዘኮነ ዳግማይ አዳም፣ ዘኮነ ዳግማይ አዳም ዘውእቱ ዳግማይ አዳም ቢል ዳግማይ አዳም ዘውእቱ ዳግማይ አዳም ቢል አንድ ነው።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ባሕርይ አባቱ ከአብ አንድነት ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋሕድን የቻልሽው እናቱን የተባልሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርጉው በኵሉ ሥነ ስብሐት።
በፍጹም ጌጥ የተጌጠ የሽቱ ንጹሕ የሰርግ ቤት እመቤታችን ሆይ ተፈሥሒ ደስ ይበልሽ። እችን የሰርግ ቤት አስቀድመው ሱሳን ወርድ ይስሉባታል፣ ዛፍ ይቀርጹባታል፣ ሐር ያነጽፏታል፣ አበባ ያፈነዱባታል፣ ሐር ያነጽፉታል፣ ይጎዘጉዙታል፣ ያረበርቡ ሽቶ ያረፈርፉባታል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ትኖራለችና መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል አንድም በየጊዜው የጸጋ ክብር ይጨመርላታልና አንድም ስርጉው በኵሉ ሥነ ስብሐት በፍጹም ባሕርይ ክብሩ የከበረ ንጉሠ ሰማያት ወምድር ኢየሱስ ክርስቶስ።
እምኔኪ።
አንቺ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያልለወጣት ዕፀ ጳጦስ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን በወዲያ ሊቁ ባወቀ ተናገረ። በሀገራችን ግን እንጆሪ ጨበራ ደደሆ ይባላል።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
ድንግል ወእም አመት ወሰማይ ሲል ነው። እመቤትነትን ከገረድነት ድንግልና ከእናትነት ያለሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አንድም ተፈሥሒ ኦ አመት ወእም ድንግል ወሰማይ እመቤትነትን እናትነትን ከአገልጋይነት ያለሽ ድንግል እመቤታችን ሆይ ተፈስሒ ደስ ይበልሽ።
እንተ ጾረት በሥጋ ዘይጽያን ዲበ ኪሩቤል።
በኪሩቤል በሱራፌል ላይ አድሮ ሰፍሮ የሚኖር ሰማያዊ መለኮትን በሥጋ የወሰንሽው እናቱን የተባልሽ እመቤታችን ሆይ ተፈስሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍስሐ ወበሐሴት።
መጽሐፍ ላለፈውም ለሚመጣውም ዝ ብሎ ያጽፋል። ይህ ግን ለሚመጣው አሁንም በፍጹም ደስታ ደስ ብሎን ከመላእክት ጋር እንደ መላእክት እናመስግን።
ወንበል።
ዘንብል ሲል ነው እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ስምረቱ ለሰብእ።
ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ እያልን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለልጁ ተዋህዶ ለእናትነት ለልጁ እናትነት መርጧልና በእንተዝ ያለውን አመጣው። ስለዚህ ነገር ደስ ብሎን ከመላእክት ጋር እንደ መላእክት በፍጹም ደስታ እናመስግን።
ሰአሊ ለነ ቅድስት።
ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ክብር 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 ካለው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
ክብረ ኩሎሙ ባለ በቀና ነበር። ደራሲ ግን አቅንቶታል። ከቅዱሳን ክብር የእመቤታችን ክብር ይበልጣል አለ። ቅዱሳን ሊያከብሯት ይገባል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመቀበል በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን። አሁን መላእክት የማያመሰግኑት ትጉሃን የማይፈሩት ነው አይደለም። ሁሉ በሁሉ አለበት። በአክብርዎ ፍርህዎ በፍርህዎ አክብርዎ በአቡነ እግዚእነ በእግዚእነ አቡነ እንዳለ።
ጾረቶ ማርያም ድንግል በከርሣ።
ተወክፎ ቃለ አብን ብዬ ብናገር ሰብአ ፊንቆን ተወክፍዎ እንዳለው ያለ አይደለም። 9 ወር ከ5 ቀን እመቤታችን በማኅፀኗ ቻለችው።
ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
እንዲህ ከሆነ ከኪሩቤል ከሱራፌል ትበልጣለች አለ። አቤና ፈድፈደ ይወራረሳሉ። ወይነግሩ ዕበየ ፍሬሃ ለምድር እንዲል ብዝኀ ፍሬሃ ሲል አልቦ አልቦ ዘእፈደፍደከ ዘእንበለ መንበረ መንግሥትየ ሲል ዘአዐብየከ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብሎ ከሚመሰገኑት ከሦስቱ አካል የአንዱ አካል የወልድን ማደሪያውን ተብላለችና ሥላሴን ቅድስት ብሎ በሴት አንቀጽ ጠራቸው። ስለምን ነው ቢሉ ሴት ለልጇ እንድታዝን እንድትራራልን፣ ሥላሴም ለእኛ ያዝኑልናል ይራሩልናልና። አንድም ሴት ልጅን ከባህሪዋ እንድታስገኝ ሥላሴም ይህን ዓለም ከባህሪያቸው አስገኝተዋልና። ቅዱስ አለ ንጹሕ፣ ጽኑ፣ ክቡር፣ ልዩ ሲል ነው። ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉን ይቀበላል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት ሲል ይኖራልና። ወኢለሐኮከ ዘእንበለ ጽነት ከመ ይኩን ሠናያቲከ ዘእንበለ ፍዳ ወኢሬ ከመ ትኩን ዘትትለዓል እምኔሁ እስመ እግዚአብሔር አዘዘ ይትወከፋ ጠባያተ ዘይትገበር ቦን እምቅድመ ከዊን ዳግማዊ እንዲል በሱ ግን ይህ ሁሉ የለበትምና ለውሃ ባህሪ ቁረት እንጂ ውህየት ለእሳት ባህሪ ውህየት እንጂ ቁረት እንዳይስማማው በሱም ጽድቅ እንጂ ኃጢአት አይስማማውምና እስመ ንጹሐት ጠባያቱ ለእግዚአብሔር ዘእንበለ ነውር እንዲል ጽኑም ቢሉት ሰውን ጽኑ ቢሉት በሕማም በሞት ይለወጣል። ሕማም ድካም ይስማማዋል። ንሕነሰ ንጠፍእ ወንሄሉ ወቅሩብ ሙስናሃ በዲበ አንቀጽ እማንቱሰ ይትሐጐላ እንዲል በሱ ግን ይህ ሁሉ የለበትምና እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ እስመ አነ አምላክ ዘኢይትዌለጥ እንዲል ሰው ክቡር ቢሉት ሰውን ከአፍአ ባገኘው ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል የሱ ግን የባህሪው ነውና። ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ ንጉሥ ዘኢይሠይምዎ እንዲል ልዩም አለ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጳውሎስ፣ ለስልዋኖስ፣ ለጢሞቴዎስ የአካል ሶስትነት ቢኖራቸው የባህሪ ሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት በባህሪ በሕልውና አንድ ናቸውና አንድም ለእሳት ለፀሐይ ለቀላይ የአካል ሶስትነት ቢኖራቸው የባህሪ ሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት በባህሪ በሕልውና አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገራቸው ኢየሩሳሌም መንግሥተ ሰማያት ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው ኢየሩሳሌም ናት። ምነው አመስግነኝ ብትለው ወደ ሌላ መሄዱም አይደለም። መንግሥተ ሰማያትን የሚያወርሰን ከእሷ በነሳው ሥጋ ምክንያት ነውና። አንድም ዛቲ ይእቲ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ኢየሩሳሌም ማለት ሀገረ ሰላም ነው። ሀገረ ሰላም የተባለችም እመቤታችን ናት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እንዲል የነቢያት ሀገረ ትንቢታቸው ሀገረ ሰላም ኢየሩሳሌም እመቤታችን ናት።
ወማኅደሮሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው የጌታን ማደሪያ ኢየሩሳሌም እመቤታችን ናት።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ሎሙ ሲል ነው። በጨለማ በሞት ጥላ ለሚኖር ሰው ብርሃን ወጣለት አለ። ውስተ ጽልመት በድንቁርና ወጽላሎተ ሞት በቀቢጸ ተስፋ ለነበሩ ሰዎች እውቀት ተስፋ ተሰጣቸው። አንድም ውስተ ጽልመት አንድ ገጽ ወጽላሎተ ሞት ሞትን በመምሰል ሞት ባመጣው ምስል ለሚኖሩ ሰዎች ደላቸው ወንጌል ተጻፈላቸው። አንድም ውስተ ጽልመት በሞተ ሥጋ ወጽላሎተ ነፍስ በሞተ ነፍስ ለነበሩ ሰዎች ድህነተ ሥጋ ድህነተ ነፍስ ተሰጣቸው። አንድም ውስተ ጽልመት በኃጢአት ወጽላሎተ ሞት በክህደት ለነበሩ ሰዎች እምነት ጥምቀት ተሰጣቸው። ኃጢአትን ጽልመት ክህደትን ጽላሎተ ሞት ብሎ አመጣ። በገደል በጨለማ ላይ የገደል የዛፍ ጨለማ ሲጨመር ጨለማው እንዲጸና፣ በኃጢአት ላይ ክህደት ሲጨመር ፍዳው እየጸና ይሄዳልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳኑ በኪሩቤል አድሮ ሰፍሮ የሚኖር ሰማያዊ መለኮት እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ሆኗልና።
ንዑ ርእዩ ዘንተ መንክረ።
ድንቅ ተዋህዶ ኑ እዩ ኑ ስሙ።
ወዘምሮ ዘምሩ።
ፈጽማችሁ አመስግኑ፣ አንድም ምስጋናን አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ይህ ድንቅ ተዋህዶ ለእኛ ስለተገለጠልን።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
አካላዊ ቃል ከስጋ ጋር ቢዋሃድ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና። ከዚህ ቀድሞ ሰው ያልሆነ እንግዲህም ሰው የማይሆነው እሱ ሰው ሆኗልና።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው መለኮት ወደፊት ዘመን ተቀድሞ ተገኘ። ከመ ሕፃን ልጅ ከአባቱ ፊት እንዲገኝ።
ወለዘአልቦ መዋዕል ኮነ።
ቀዳማዊነት የሌለው ስጋም ቀዳማዊ አምላክ ተባለ። አንድም ወዘአልቦ ጥንት።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው ስጋ ቀዳማዊ አምላክ ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት መለኮትም ዘመን ተቆጠረለት። ወየአክል 30 ክረምቱ ለእግዚእ ኢየሱስ ወአመ ኮኑ 12 ዓመተ ተብሎ። አንድም ወዘአልቦ ጥንት።
ወለዘአልቦ ጥንት ኮነ ቅድመ።
በኩርነት የሌለው መለኮትም በስጋ በኩር ተባለ። ወኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ እንዲል።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክቡር የባሕርይ አምላክነት የሌለው ስጋም ክቡር የባሕርይ አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በትሕትና ተገልጾ የማይታወቅ መለኮት በትሕትና ቢገለጽ ወዘአልቦ ጥንት ኮነ ቅድመ ላለው።
ወዘኢይትረአይ ተርእየ።
በገዥነት ታይቶ የማይታወቅ ስጋ በገዥነት ቢታይ ወለዘአልቦ መዋዕል ኮነ ሎቱ መዋዕል ላለው።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
በተረዳ ነገር ሰው የሆነ አካላዊ ቃል ኢየሱስ ክርስቶስ።
ዘትማልም።
ቅድመ ዓለም የነበረ።
ወዮም።
ዓለምን ዛሬም ያለ።
ወክመ ውእቱ እስከ ለዓለም።
ዓለምንም አሳልፎ የሚኖር እርሱ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
እንሰግድለት ዘንድ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ነውና።
ሰአሊ ለነ ቅድስት።
ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ሰምዐ በእንቲአሃ።
መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
በታላቅ ድንቅ ቁልፍ የተቆለፈች ደጃፍ በምስራቅ አየሁ ብሎ የእርሷን ነገር መሰከረ።
አልቦ ለእግዚአ ኃያላን።
እግዚአ ኃያላን ጌታ በቀር ሳይከፍታት ገብቶ ሳይከፍታት የወጣ የሌለ።
ቦአ ውስቴታ ወወፅአ።
እሱ እዚያ እግዚአላን ሳይከፍታት ገብቶ ሳይከፍታት ወጣ እንጂ። የቀደመ ሰዎች ወደ ቤተ መቅደስ ሲገቡ ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነብ አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ርደተ ገሃነብ የለብንም ስንል እንደለመደው ከምስራቅ ወደ ምዕራብ ቢመጣ ዞር ቢል ወይቤ ተመየጥ ወልደ እጓለ እመሕያው እንዲል ዞር ብሎ ሲያይ በአዜብ በቀኝ ለእኛስ በቀኝ በኩል በስተ ምስራቅ አቅጣጫ ታላቅ አዳራሽ በድንቅ ቁልፍ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ ተመልክቷል። ምሳሌ አዳራሽ የእመቤታችን፣ መቅደስ የእመቤታችን፣ መቆለፊያ የማኅተመ ድንግልናዋ ቀይ ጎልማሳ የጌታ ሳይከፍት ገብቶ ሳይከፍት ሲወጣ ማየቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ ነው። እግዚእ ኃያላን አለ ኃይል ሥጋዊ፣ ኃይል መላእካዊ፣ ኃይል መንፈሳዊ አለና ኃይል ሥጋዊ እንደ ሶምሶን፣ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ጌዲዮን፣ ኃይል መንፈሳዊ እንደ አብርሃም ወይቤ ዝኩ አብርሃም ኢሞአኒ ሰይፈ ጸላኢ እንዲል፣ ኃይል መላእካዊ እንደ አሐዱ መልአክ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገሮ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል።
ሰአሊ ለነ ቅድስት።
እግዚእ ኃያላን ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትም የተባለች መድኃኒታችን የወለደችልን እመቤታችን ናት። እሷስ ኆኅት አይላትም ብሎ በኆኅት የተመሰለች መድኃኒታችን ኢየሱስ ክርስቶስን የወለደችልን እመቤታችን ናት። ወኮኩሰ ክርስቶስ ውእቱ እንዲል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኖራለችና።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
እሱ ለእኛ ከማያዝንልን ከማይራራልን ፍቱሕ ርቱዕ ሥላሴ ለእሱ ከማያዝኑለት ከማይራሩለት ምሕረት ከሌለው ከጠላታችን ከዲያብሎስ እጅ ያዳነን ወልደ እግዚአብሔርን የወለድሽው እመቤታችን ሆይ የማኅፀንሽ ፍሬ ወልደ እግዚአብሔር መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
አንቲ ፍጽምት።
አንቺም በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት አምላክ ዘበአማን።
በክብር ባለቤት ንጉሠ ሰማያት ወምድር ኢየሱስ ክርስቶስ ዘንድ ባለሟልነትን አግኝተሻልና አምላክ ዘበአማን እውነተኛ የባሕርይ አምላክ አለ። ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት ያይደለ የባሕርዩ ነውና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ዘንድ ይልቅ ክብር ላንቺ ይገባል አለ። ቅዱሳን ሊያከብሯት ይገባል። አንድም በኀበ ኩሎሙ ሲል ነው። በዚህ ዓለም በሚኖሩ በጻድቃን በሰማዕታት ዘንድ ክብር ላንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
የሰውን ሥርዓት ፈጸመ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ ቀጠሮ በጽኑ ቀጠሮ በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። ቀድሞ በረድኤት የዛሬው በኩነት ነውና አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል በጽኑ ቀጠሮም አለ። ሰው እመጣበታለሁ ባለ ሰዓት የሚመጣም የሚቀርም አለ። እሱ ግን 5500 ዘመን ሲፈጸም አንዲት ሰዓት አላጎደለምና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድኅረ ጸኒስ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ ለምኝልን ማለት ነው። ልመና ከዚህ በኋላ እንኳን በእመቤታችን በሌሎችም የለ ጻድቃን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ይቆየን።
የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር አምላካችን በሰላም እንዳስጀመረን በሰላም ያስፈጽመን። ሱባኤያችን በሰላም አስፈጽሞ ለብርሃነ ዕርገቷ በሰላም ያደርሰን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። በሰላም እንደዋለ በሰላም እንዲያሳድረን። አቡነ ዘበሰማያት ነው። እሺ፣ እስካሁን የሰማነው የእመቤታችን የቅድስት ድንግል ማርያም ቅዱስ ኤፍሬም የደረሰውን ውዳሴ ማርያም ነው። ከዚህ ቀጥሎ ደግሞ ቅዳሴ ማርያም አባ ሕርያቆስ የደረሰውን እንሰማለን። አረፍ አረፍ ብላችሁ። አኮቴተ ቁርባን ዘእግዝእትነ ማርያም ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሕርያቆስ ማለት እግዚእ ዘኀረዮ ማለት ነው። ከወንድሞቹ ተመርጦ ተሹሟልና። አንድም ብርሃን ማለት ነው። ዋሰርገዎ ለመንበረ ማርቆስ በብርሃን እንዲል። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይናገራልና። አንድም ንህብ ማለት ነው። ይህ ንብ የማይቀስመው ዕፅ የለም፣ እሱም የማይጠቅሰው ሊቅ የለምና። አንድም ረቂቅ ማለት ነው። ምስጢረ ሥላሴን አምልቶ አጉልቶ አብዝቶ አስፍቶ ይናገራልና። ሊቅ ከሆነ የማይናገር ማን አለ ቢሉ ማን እንደሱ? ይህስ እንደምን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ያለዚያ አይሾም ብለው ስራ አሰርተዋል። የተማረ ግብረ ገብ ሁለቱንስ አንድ አድርጎ የያዘ አይገኝም ብሎ የተማረ ይሾም ብለዋል። ስራውን ውሎ አድሮ ይሰራዋል። በትምህርቱ መናፍቃንን ተከራክሮ ይረታል፣ ጉባኤ ያሰፋል፣ ሃይማኖት ያጸናልና ብለው ግብረ ገብም ከሆነ ይሾም ብለዋል። ትምህርቱን ውሎ አድሮ ይማረዋል። በጸሎቱ ሀገር ይጠብቃል፣ በትሩፋቱ ሰው ያጸድቃልና ብለው ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበረ። ግብረ ገብነቱን አይተው በብህንሳ ኤጲስቆጶስነትን ሹመውታል። ይቺ ብህንሳ ቅድመ ትሰመይ አርጋዲያ ወድኅረ መኑፍ ይላል። መጀመሪያ አርጋዲያ፣ ኋላ መኑፍ፣ ኋላ ብህንሳ ተብላለች። ዘእምደወለ ምስር ይላታል። በምስር አውራጃ ያለች ናት። ይችም ብህንሳ የሴት ወንድ ማህበር ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋ የሚሄዶር እሱም ሲሾም በ3 እልፍ ማህበር ተሹሟል። በእልፍ መነኮሳት፣ በ2 እልፍ መነኮሳያት፣ በብዙ በብዙ ወገን መሾም በሀገራቸው ልማድ ነው። አባ ሆርና አባ ኤስድሮስ በሺ በሺ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰረባሞን በእልፍ ተሹመው እንደነበረ እሱም ግብረ ገብ ነውና በዚህ ዋሉ፣ በዚህ ደሩ፣ በዚህ ግቡ፣ በዚህ ውጡ እያለ ስርዓት ያጸናባቸዋል። እነሱም ባለመማሩ ይጠሉታል፣ ባለመማሩ ይንቁታል፣ ስርዓት በማጽናቱ ይጠሉታል። አልተማረ አንዱንም አያውቀው እንደምን አድርጎ ስርዓት ያጸናብናል ብለው የሚሽሩበትን ምክንያት ይሹለት ነበረ። በሀገራቸው ኤጲስቆጶስ በተሾመ ወራት መላልሶ ቀድሶ ያቆርባልና እንኪያስ ቀድሰህ አቁርበን ብንለው አይሆንለትም። በዚህ ምክንያት ሹመቱን እናሽረዋለን ብለው ሄዶ አባታችን ቀድሰህ አቁርበን አሉት። እኔማ እንደምን አድርጎ ይሆንልኛል አላቸው። የሰው ሹመት ይዞ አይሆንልኝም ይባላል ወይ ሹመቱን መልቀቅ እንጂ ነው አሉት። እያዘነ እየተከዘ ሊቀድስ ገብቷል። ተምኔቱ እንደ ቅዱስ ኤፍሬም ነበረ። የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ልብስ ጎናጽፌው እንደ ምግብ ተመግቤው ጠግቤው እያለ ይመኝ ነበረ። ጓዙንም ኮሳኩሱንም ቢሉ አንድ ወገን ነው። ደግሞ ጨርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ የሚያስቸግር ማን እናውጣለት እያሉ ሲያወጡ ሲያወርዱ የነገሯትን የማትረሳ የለመኗትን የማትነሳ እመቤታችን በመንፈስ ቅዱስ ገልጻለት ጎሳ ልቤ ቃለ ሰናይ ብሎ ወይእዜኒ ንሰብሖ እስኪል ድረስ ሰተት አድርጋ አስደርሰዋለች። በዚህም አድንቀውለታል፣ አድንቀውበታል። የሚወዱት የሚያከብሩት አባታችን እኮ ቢበቃ በመንፈስ ቅዱስ ተገልጾለት እንጂ እንዲህ ያህል ምስጢር ከሩቅ ብእሲ አንደበት መገኘት ብለው አድንቀውለታል። የሚጠሉት የሚንቁት ግን የነገሩትን ቀለም እንኳን አከናውኖ መናገር የማይሆንለት ዛሬስ እንዲህ ያህል ምስጢር ከምን አገኘ ብለው አድንቀውበታል። የሚወዱት የሚያከብሩት እንዲህ ያህል ምስጢር ተነግሮ ይቀራል። እንግዲህ ወዲህማ እንቀበል አሉ። የሚጠሉት የሚንቁት ግን ዛሬስ ማንም ደንቆሮ ተነስቶ የለፈለፈውን እንቀበላለን ሆነ አሉ። ያማ በሀገራችን ልማድ ብለዋል። በሀገራቸው አዲስ ድርሰት የተደረሰ እንደሆነ ጽፈው ከእሳት ውስጥ ይጥሉታል። ደና የወጣ እንደሆነ ከውሃ ውስጥ ይጥሉታል። ከውሃ ደና ከወጣ ድዊ ላይ ይጥሉታል። ሕሙም የፈወሰ እንደሆነ ይቀበሉታል። ይህንንም በዚያ ልማድ ጽፈው ከእሳት ጣሉት፣ ደና ወጣ። ከውሃ ጣሉት፣ ደና ወጣ። ከድዊ ላይ ጣሉት፣ ሕሙሙን ፈወሰ። ይልቁንም ተላልፎ ሞት አንስቷል። ቅዳሴ 13 ነበር፣ 14ተኛ አድርገው ተቀብለውታል። እሱስ ምን ተምሮ ኑሯል ቢሉ ቅዳሴ እግዚእን፣ ቅዳሴ ሐዋርያትን። ማንን ሊቀድስ ኑሯል ቢሉ ቅዳሴ ሐዋርያትን። ይህስ ምን ቢገድ ተበድሮ ጋሬዳ እንዲል በእመቤታችን በዓል የልጇ ቅዳሴ ሳለ ቅዳሴ ሐዋርያትንስ አይቀድስም ብሎ የምስጢር አይደለ የንባብ እምድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም የሚል ያለበት ነውና ቅዳሴ እግዚእን። እሱስ ከእመቤታችን በዓላት በማናቸው ተናግሮታል ቢሉ ከ33ቱ በአንዱ፣ አንድም ከሶስቱ አበይት በዓላት በአንዱ። ሶስቱ አበይት በዓላት ልደታ፣ ዘውሃባና አስተርእዮ ናቸው። ዘውሃባንስ እምብዛም ነው ብሎ በጎንደር በዓቶች በዓታን፣ ቁስቋሞች ቁስቋምን ያገባሉ። አንድም አንድ ባህታዊ እንደጠየቃት እመቤቴ ከበዓላትሽ ሁሉ ማንን ትወጃለሽ አላት። ሁሉንም አለችው። ጥቂትሳ አላት። ልደቴን፣ ፍልሰቴን፣ አስተርእዮን እወዳለሁ፣ ይልቁኑ ልደቴን እወዳለሁ። እናት አባቴ እኔን ባይወልዱ መባቸውን አንቀበልም ብለው ሲያዝኑ ሲተክዙ ነበረ። የእነሱ ሐዘን ሐዘኔ ነው። እኔን ቢወልዱ ግን መባቸውን ተቀብለዋቸው ደስ ብሏቸዋል። የእነሱ ደስታ የኔ ደስታ ነው ብላ እንደጠየቃት እንደመለሰችለት በአክሱም ታሪክ ተጽፎ ይገኛል። ከወዲያ ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይቹራ መደባይ ይላታል። ስሟ ብዙ ነው። ከዚያ ተሰውሮ ጸዋትወ ዜማን ሲያስተምር እመቤታችን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶርያ በአካለ ሥጋም ቢሉ በአካለ ነፍስ በደመና ጠቅሳ አምጥታ አንተ ቅዳሴን አንተ ውዳሴን ንገሩት፣ ቅዱስ ያሬድ በዜማ ይድረስልኝ ብላ ሕርያቆስ ቅዳሴውን ኤፍሬም ውዳሴውን ነግሮት ቅዱስ ያሬድ በዜማ ደርሶታል። ይህም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከዚያ አያይዞ ሌላውን 13ቱን ቅዳሴ በዜማ ደርሶታል። ከተከዜ ወዲህ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዲዮን ዘገበዛ አክሱም ይባላል። ሳሙኤል የሚባል ሊቅ ይህን እየጸለየ በዚህ በቅቶበት ይኖር ነበረ። ይህንንም ሲጸልይ ወተለዓለ እምድር መጠነ ካዕበተ እመት ይላል። ከመሬት ክንድም ብሎ ስንዝርም ብሎ ለቆ ይሄድ ነበረ። በዚህም ተስፋውን ነግረዋለች። ልጆች ውዳሴን ከቅዳሴ አይለዩብኝ፣ እኔም አንተ ከገባህበት ውሳጤ መንጦላዕት አግብቼ አኖርልሃለሁ ብላ ቃል ገብተዋለታለች። ይህም ሊታወቅ በዋልድባ ዛሬ ያጠና በቃሉ ያላጠና ከዳዊቱ ከወንጌሉ ዳር ውዳሴዋን ከቅዳሴዋ ጋር አጽፎ ሳይደግም የሚውል ሳይጸልይ የሚውል የለምና ቃል ኪዳኑም ለሁሉም ነው እንጂ ለነሱ ብቻ አይደለም። ይህም ሊታወቅ ከዕለታት ባንዳቸው ቅዳሴዋን ደግሞ ውሃውን ቢባርከው ጻዕዳ ኅብስት ሆኖለት ቀድሶ አቅርቦበታል። ሶበ አተቦ ለማይ በቅዳሴኪ እንዘ ግን ያክላሉ። ነጭ ዕጣን እንኳ
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለጌታ ምስጋና ግብሬን ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ግብርየ ለንጉሥ ብሎ ነበረና አባ ሕርያቆስም ለንግሥተ ሰማያት ወምድር ለእመቤታችን ምስጋና ግብሬን ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ አትነት ፈላ ፈላና በጎ ነገርን አውጥቶ ተናገረ። በሀገራቸው ነገስታቱ፣ መሳፍንቱ፣ መኳንንቱ የተመገቡት ምግብ ያልተስማማቸው እንደሆነ ኦድ ሰንደል የሚባል መልካካም ሽቶ አለ። ያን ተመግበው በጎ ሲገሱ ይውላሉና በጎ ገሳው እንዲሉ ሶስት ጊዜ መላልሶ ጎሥዐ ጎሥዐ አለ። ስለምን ነው ቢሉ ወአነ አየድዕ ሶስት አርዕስት ተናገረ። ይህስ በራሱ አርዕስት ነው ብሎ በሶስቱ ማዕርጋት አምሳል በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልብ ኋላ የሚገቡ ስለሆነ አንድም እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲል፣ አንድም ሶስት መሆኑ የሶስትነቱ ቃሉ አለመለወጡ የአንድነቱ ምሳሌ፣ አንድም እሱስ የተናገረው አንድ ጊዜ ነው። ቅዱስ ያሬድ የዜማ ማሸራሻ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ።
መጀመሪያ ጎሥዐ ብሎ ነበረና ለዚያ አርዕስት ወአነ አየድዕ ቅዳሴሃ ለማርያም አለ። ይህስ በራሱ አርዕስት ነው ብሎ አላ በቅድስናው በንጹሕ ውስተ ቤተ መቅደስ ነበርኪ ብሎ የሚያመጣ ነውና ለዚያ አርዕስት ወአነ አየድዕ ቅዳሴሃ ለማርያም አለ። እኔስ የእመቤታችን ምስጋናዋን እናገራለሁ።
አኮ በአብዝኆ።
ስናገርም በማብዛት አይደለም፣
አላ በአውኅዶ።
በማሳነስ ነው እንጂ። ምነው የእመቤታችን ምስጋና ከምስጋና ሁሉ ቢበልጥ እንጂ አያንስ፣ ምስጢሩ ቢያምር እንጂ አይከፋ። እሷስ መትሕተ ፈጣሪ መልዕልተ ፍጡራን አይደለችም ቢሉ እንደ ንጽሕናዋ እንደ ቅድስናዋ መጠን አላመሰገንኳትም ሲል ነው። ከዚያ ሁሉ ማርቆስ ዘዮናኒ አባ መቃሪ ማርቆስ ዘዮናኒ ግብፃዊው ስጋው ደሙ ከአንድ ቀን በቀር ከኔ ተቀብሎ አያውቅም፣ ያውም ቅሉ መልአኩ እኔን እጀ አብነት አድርጎ ነው እንዳለ ቅዱስ ቄርሎስም አርቃዲያንና መሪናን አመስግኖ ባያበቃ ዝ ውዳሴ ዘተናገርነ ይውድም ክብርክን እንዳለ የእመቤታችንስ ምስጋና ሰማይና ምድር ብራና አብህርት ቀለም ዕፀው አይባን ዕፀው አስርት አብራ አይባን መድመጽ እንስሳት አራዊት ደቂቀ አዳም መላእክት ጸሐፍት ቢሆኑ ባልተፈጸመም ነበረ። ሶበሰ ተጽሕፈ ኩሉ እምኢያግመሮ ዓለም ጥቀ ለመጻሕፍቲሁ እንዲል ዘተጽሕፈ እንዲል።
ወአነ አየድዕ ውዳሴሃ ለድንግል።
እኔስ የእመቤታችንን ውዳሴዋን እናገራለሁ አለ። ሁለተኛ ጎሥዐ ብሎ ነበረና ለዚህ አርዕስት ይህ ለራሱ አርዕስት ነው ብሎ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ ብሎ የሚያመጣ ነውና ለዚህ አርዕስት ወአነ አየድዕ ውዳሴሃ ለድንግል አለ። እኔም የእመቤታችን ምስጋናዋን እናገራለሁ።
አኮ በአንኆ በቃለ ዝንጋዔ።
ስናገርም ዝንጋኤን በሚያመጣ ነገርን ከሚያስከትል ዝንጋኤ የሚያመጣ ነገርን በማስከተል አይደለም።
አላ በአሕጽሮ።
በመመጠን በመጠቅለል በማሳጠር ነው እንጂ ነገር ከበዛ ዘንድ ከየት ተነስተን እዚህ ደረስን ያሰኛልና። ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ዘይተልዎ ዝንጋዔ ወዝንጋዔኒ ያመጽእ ሐሜተ መዘምር ኢትክላእ በሕቁ አላ ዘምር በመጠን ከመ ኢይዘንግዑ አኀው መገሥጽኒ ለእመ አናኅ ነገር ያንጌጊ ሰማዒ እንዲል።
ወአነ አየድዕ ዕበያቲሃ ለድንግል።
ሁለተኛ ጎሥዐ ብሎ ነበረና ለዚህ አርዕስት ይህስ ለራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣ ነውና ይህስ አርዕስት ማቀራረብ ይሆናል። ከዚያ አርቆ ከዚያ አያቀርብምና ብሎ የንባብ አይደለ ምስጢር መጽአ ኀቤኪ ቃል እንዘ ኢይትፈለጥ ምጽናቡ ብሎ የሚያመጣ ነውና ለዚህ አርዕስት ወአነ አየድዕ ዕበያቲሃ ለድንግል አለ። እኔስ የእመቤታችንን ገናንነቷን እናገራለሁ።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር።
ዮምና ዛቲ ዕለት አንድ ወገን ነው፣ ቀድሶ ያቆረበበት ነውና እንደ ጠሉኝ ልጥላቸው ሳልል በፍቅር፣ እንደ ናቁኝ ልናቃቸው፣ እንደ ታበዩብኝ ልታበይባቸው ሳልል በትሕትና በዚህ በሥጋውና በደሙ ፊት ቆሜ የእመቤታችን ክብሯን ገናንነቷን እናገራለሁ አለ። ሥጋው ደሙን ምስጢር አለው፣ ሲለወጥ ተገልጦ አይታይምና ለበቁት እንኳን ከተለወጠ በኋላ እንጂ ሲለወጥ አያዩትምና እንደ ሁለት አኀው አንዱ የተማረ የበቃ ነው፣ አንደኛው ያልተማረ ያልበቃ ነው። የተማረው ተምሯልና ሥጋው ደሙ እንደሚለወጥ ያምናል።
በቅቷልና ሲለወጥ ያለ ያልተማረው አልተማረምና እንዲለወጥ አያምንም፣ አልበቃምና ሲለወጥ አያይም፣ ሲጠራጠር ይኖራል። ባልንጀራው አውቆበት ነገሩን ለመግለጥ ወዳጄ እኔስ የሥጋ ወደሙ ነገር ረቆብኝ ይኖራል ሊለወጥ አይመስለኝም አለው። እኔም ብፈራ ነው እንጂ አይመስለኝም አለው። እስቲ ቢሆንም ባይሆንም ሱባኤ እንግባ ተባብለው ተያይዘው ሱባኤ ገቡ። ሁለቱ ሱባኤ እንደተፈጸመ መልአኩ መጥቶ የምታዩት አሉና ሄዳችሁ ቤተ ክርስቲያን ቁማችሁ አስቀድሱ አላቸው። ሄደው ቁመው ሲያስቀድሱ በአምሳለ ሕፃንም በአምሳለ በግም ቢሉ ተለውጦ ያዩታል። ቄሱ ሀበነ ሲል አስሩ ጣቶቹ በደም ሲታለል አይተው ደንግጠው ወድቀዋል። አይዟቸው አትደንግጡ፣ ለበቁ ሁል ጊዜ እንዲህ ነው ብሎ አጽናንቷቸው ሄደዋልና። አንድም አንድነቱን ሶስትነቱን አምነው ኃጢአትን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ፈጽሞ በሚገባ ሆኖ ቢቀበሉት ሰማያዊ ምስጢር የሚገልጥ ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ ያነቅሆ ለተናግሮ እንዲል።
ግሩም።
አንድነቱን ግሩም ለማለት ደግሞ ታላ አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይነግሩ መምህረ ንስሐ ያዘዘውን ሳይፈጽሙ በማይገባ ሆኖ ቢቀበሉት ግሩም ፍዳ የሚያመጣ ስለሆነ አንድም አንድነቱን ሶስትነቱን አምነው ኃጢአትን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ፈጽመው በሚገባ ሆኖ ቢቀበሉት ግሩም ጸጋ ክብር የሚያሰጥ ስለሆነ አንድም ግሩማን መላእክት ከበውት ይቆማሉና አንድም የአምላክ ስጋና ደም አይገርም የማን ይግረም? አንድም ያማረ የተወደደ ሲል ነው። ይትረአይ ግርማ ርእየቱ ለኤልያብ እንዲል አንድም ልዩ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል።
ወቅድመ ማዕድ።
ማዕድ ለማለት ደግሞታል። ማዕድ ያለው ስጋው ደሙን ነው። ለማዕድ ሰው እንዲመረጥ ማዕድ ምግበ ስጋ ነው፣ ስጋው ደሙ ምግበ ነፍስ ነውና አንድም ለማዕድ ሰው እንዲመረጥለት ለስጋው ደሙም ካልበቃው የበቃው ይመረጥለታልና አንድም ማዕድን ከበው እንዲመገቡ ይህንንም ቀሳውስት፣ ዲያቆናት፣ አይሩግ ሕፃናት ከበው ይቀበሉታልና አንድም ሻህሻ ሰርቱሜት ይለዋልና።
ወቁርባን።
ወቁርባን ለማለት ደግሞታል።
በአማን ቁርባን ውእቱ ዘኢይክሉ ይጥዓሙ እምኔሁ ግሙናነ መንፈስ።
ሰውነታቸውን በኃጢአት ያሰደፉ ሰዎች ሊቀበሉ የማይቻላቸው እውነተኛ አምላክ ደም ነው። ማን ይከለክላቸዋልና ዘኢይክሉ አለ ቢሉ ራሳቸው ኃጢአታቸውን ተመራምረው አይገባንም ብለው የሚተውት ስለሆነ አንድም መንፈስ ቅዱስ በእነሱ አድሮ አይገባንም የሚያሰኛቸው ስለሆነ አንድም ቄሱ ቅድሳት ለቅዱሳት ለቅዱሳን እያለ ይከለክላቸዋልና አንድም ካህናቱ የበቁ ሕዝቡ ያልበቁ እንደሆነ መልአኩ በእሳት ጉጠት የሕዝቡን ለካህናቱ ይደርብላቸዋል። አንድም ካህናቱ ያልበቁ ሕዝቡ የበቁ እንደሆነ ካህናቱን ለሕዝቡ፣ ሕዝቡም ካህናቱም ያልበቁ እንደሆነ በቅጽረ ቤተ ክርስቲያን ላሉ ምእመናን ከዚያ ሰው ሲታጣ በረሃ ላሉ ባህታውያን ያቀብለዋል እንጂ ያቀብለዋል። እነሱም ደፍረው እንቀበላለን ስላሉ ፍዳቸውን በገሃነመ እሳት ሲቀበሉ ይኖራሉና መንሱትኬ ነሲሐ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል።
አኮ ከመ መሥዋዕት ቀደምት አበው ዘበደመ በግዕ ሐርጌ ወላህም።
ደኃርት አበው አሉና ከዚያ ሲለይ ቀደምት አበው አለ። የቀደሙ ሰዎች ላሙን በጉን ሰውተው በደመ ላህም በደመ በግ እንደሚያቀርቡት መስዋዕት አይደለም። ያ አልፏል። ይህ አማናዊ ነው። ያ ቢጠብቁት ከአባር ከቸነፈር ያድናል። ይሄ ግን ከመከራ ሥጋ ከመከራ ነፍስ ያድናልና።
አላ እሳት ውእቱ።
እውነተኛ የአምላክ ሥጋ የአምላክ ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ልቡናቸውን ላቀኑ ቅን ልቡና ትሑት ሰብእና ላላቸው የሚያድን እሳት ነው። እሳት በመጠን የሞቁት እንደሆነ ደም ያደርቃል፣ ደዌ ያርቃል፣ የበሉት የጠጡትንም ከስጋ ያስማማል። ስጋው ደሙንም አንድነቱን ሶስትነቱን አምነው ኃጢአትን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ፈጽሞ በሚገባ ሆኖ ቢቀበሉት ዘላለም ሕይወት ይሆናልና ማሕየዊ እሳት አለው።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
ስመ አምላክነቱን ክደው ለሚቀበሉት የሚያቃጥል እሳት ነው አለ። እሳት ከመጠን አልፎ የሞቁት እንደሆነ ገላ ይመልጣል፣ ሰውነትን ያሳብጣል፣ ደዌ ይቀሰቅሳል። ስጋው ደሙም አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይናዘዙ መምህረ ንስሐ ያዘዘውን ሳይፈጽሙ በማይገባ ሆነው ቢቀበሉት በገሃነመ እሳት ያቃጥላልና እሳት በላዒ ያለው። ስመ አምልኮቱን ከካዱ ምን ይረባናል፣ ምን ይጠቅመናል ብለው ይቀበላሉ ቢሉ በግብሩ ክህደት ብሎታል። አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይነግሩ መምህረ ንስሐ ያዘዘውን ሳይፈጽሙ በማይገባ ሆነው ቢቀበሉት ሎቱ ስብሐት የሩቅ ብእሲ ስጋ ደም ምን ያመጣ ምን ይፍረድ ማለት ነውና ከዚህም ስጋውን በእሳተ ባቢሎን ደሙን በማየ ግብፅ መስለው ይናገሩታል። እሳተ ባቢሎን ለሰለስቱ ደቂቅ ሕይወት ሆኗል። ሰብአ ባቢሎንን አቃጥሏል። ማየ ግብፅ ለእስራኤላውያን ሕይወት ሆኗል፣ ግብፃውያንን አጥፍቷል። እንደዚሁም ሁሉ ስጋው ደግሞ አንድነቱን ሶስትነቱን አምነው ኃጢአትን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ፈጽመው ሆነው ቢቀበሉት እሳተ ባቢሎን ለሰለስቱ ደቂቅ ማየ ግብፅ ለእስራኤላውያን ሕይወት እንደሆነ ለዘላለም ሕይወት ይሆናልና አንድነቱ አንድም አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይነግሩ መምህረ ንስሐ ያዘዘውን ሳይፈጽሙ በማይገባ ሆነው ቢቀበሉት ማየ ግብፅ ግብፃውያንን እሳተ ባቢሎን ባቢሎናውያንን እንዳቃጠለ ባቢሎናውያንን እንዳቃጠለ ይህም ለዘላለም በገሃነመ እሳት ያቃጥላልና ስጋውን በእሳት ደሙን በባሕር መስሎ ተናገረው። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ይደሉ ዳይታሰስዎ በእንተ ሥጋሁ ወደሙ ለእግዚእነ ወይእዜኒ አመኪሮ ሰብእ ርእሶ አንጺሖ ይብላዕ እምውእቱ ኅብስት ወይስተይ እምውእቱ ጽዋዕ እንዳለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ስንኳን ከእሳት ከነፋስ የሚሆን ኪሩቤል ሱራፌል ሊይዙት የማይቻላቸው ሊነኩት የማይቻላቸው እውነተኛ የአምላክ ሥጋ የአምላክ ደም ነው። ኢይክሉ ለኪፎቶ ተፈጥሯቸውም ግብርም ግብር ያሉ እንደሆነ ነው። ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወእምነበልባለ እሳት ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል አንድም እሳት ነፋስ ኃያላን ናቸው፣ መላእክትም ኃያላን ናቸውና። አንድም እሳት ነፋስ ፈጣኖች ናቸው፣ መላእክትም ፈጣኖች ናቸውና። አንድም እሳት ነፋስ ተልእኮ ይፈጽማሉ፣ መላእክትም ተልእኮ ፈጻሚዎች ናቸውና። አንድም እንደ እሳቱ የሚራቀቁ እንደ ነፋስነቱ የሚፋጠኑ ስለሆነ እንዲህ አለ። አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ሲሉ ባለሟል እንዲሉ ዘኢይክሉ ለኪፎቶ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምነው በቀኜ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ይልብሃል ይለዋል። ከልብሰ መንግስቱ ልብሰ ተክህኖን ደራርቦ ይለብሳል። ምነው ከኔ የበለጠ ካህናቲከ ይለብሱ ጽድቀ እንጂ ይልብሃል ይለዋል። እንዲህ እያለ ቤተ መንግስትን እያረከሰ ቤተ ክህነትን እያከበረ ጥሬ ጥቅስ እየጠቃቀሰ ቢያውከው ከቤተ መንግስትማ ቤተ ክህነት ከከበረ በአባቴ ከቤተ ይሁዳ ብወለድ በእናቴ ከቤተ ሌዊ ይወለድ የለምን ብሎ ሲፈርድ ሲተች ውሎ አመሻሹን ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ገብቼ ልጠን አለ። ህዝቡም ተው፣ ሀብተ መንግስት እንጂ ሀብተ ክህነት አልተሰጠህም ተው አሉት። ንጉሥ ነውና መከልከል ተሳናቸው። ተጋፍቶ ተገራሶ ገብቶ ሲያጥን ጢሰ ቅታሬው ቢነካው ግንባሩ ላይ ለምጽ ወጣበት። እየተዘዋወረ ሻሹን በሻሽ ሸፈነው፣ ሻሹ ላይ ወጣበት። እየተዘዋወረ ሲያጥን ህዝቡ አይተው ለምጽ ርኩስ ኢይንበር በከተማ ብትል ኦሪት አንተ ቤተ መቅደሳችን ገብተህ ታራክሳለህ ብለው ወአውፅእዎ ለዖዝያን ዘባሕስሮት ይላል። እሱን ደብድበው አውጥተውታል። ድብደባውም ንጉሥ ነውና የበትር ሳይሆን የቃል ነው። እሱን ወአብእዎ ውስተ ቤተ አፍሶት ይላል። ልጁ ኢዮአታምን አንግሰዋል። ወኮነ ኢዮአታም ወልዱ ይትዐቀብ ሎቱ ቤተ መንግስቱ እንዲል በዘመኑ የነበረው ነቢይ ኢሳይያስ ነበረ። ፈርቶ ሳይገስጸው ቢቀር እሱም ለምጽ ወጥቶበት ሀብተ ትንቢት ተነስቶት ሶስት ቆይቷል። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ። በክልኤቱ ክነፊሆሙ ይከድኑ ገጾሙ ወበክልኤቱ ክነፊሆሙ ይከድኑ እግሮሙ ወበክልኤቱ ክነፊሆሙ ይሠርዑ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ወእምዝ ተለዓለ መርፈቀ ኆኅት እምቃል ዘይኬልህ እምቃለ ዘይኬልሁም ይላል። ዖዝያን በሞተበት በዓመቱም ቢሉ ዕለቱም ቢሉ አንተ ታፍረው ታከብረው የነበረ ንጉሥ ሞተ፣ አታፍረኝ አታከብረኝ የነበርኩት እኔ ያለው ሲል በየማነ አብ በዘባነ ኪሩብ በአንድነት በሦስትነት ሲቀደስ ሲሰለስ ታይቶታል። ሊያድነው ቢሻ መነ እፌኑ ኀበ እሉ ሕዝብየ ዐላውያን ሁሉ ራሱን ጠበቀ፣ አንገቱን ቀበረ። መምህር አብነት አጥተው ለተጎዱ ወደ ወገኖቼ እስራኤል በመምህርነት ማንን በላክሁ አለው። እሱን እንዲለው አውቆ እስራኤል ለምጻም ይጸየፋሉ እንጂ እኔስ በሄድኩ ነበር አለው። ይስ ወልሙጸ ከናፍር ሀሎኩ በማእከለ ሕዝብ ብሎ ያመጣዋል ብሎ መልአኩን በእሳት ጉጠት ፍሕሙን ወስደህ ከንፈሩን አስነካው አለው። ወስዶ ቢያስነካው ሀብተ ትንቢቱ ተመልሳለታለች። ምሳሌ ኢሳይያስ የአዳም፣ ከናፍረ ኢሳይያስ የምእመናን፣ ጉጠት የቀሳውስት ስልጣን፣ ጉጠት የስልጣነ መልአኩ የቀሳውስት፣ ጉጠት የስልጣነ ቀሳውስት፣ ምስዋዕ እመቤታችን ፍህም የሥጋ ወደሙ ምሳሌ። የኢሳይያስ ሀብተ ትንቢቱ በፍህመ ምስዋዑ እንደተመለሰ በአዳም የሄደች ልጅነትም ከእመቤታችን በተገኘ በሥጋውና በደሙ ለመመለሷ ምሳሌ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይቆየን።
የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር አምላካችን ሱባኤያችን በሰላም እንዳስጀመረ በሰላም ያስፈጽመን። ከእመቤታችን ረድኤት በረከት ያሳትፈን። ቃለ ሕይወት ያሰማልን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ሰዓት እስከሚደርስ ካህናት አባቶች ተዘጋጅተው ቅዳሴ እስከሚገቡ ድረስ ቃለ ወንጌልን እንሰማለን። ትምህርት ይሰጣል ማለት ነው። ሰባክያነ ወንጌሉ መምህራን እዚህ ስላሉ እነሱ ያስተምሩናል። ወደ እነሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ አምላካችን እግዚአብሔር ሆይ በምሕረትህና በቸርነትህ ይህችን ሰዓት ስለሰጠኸን እናመሰግናለን። ክቡር አባታችን መልአከ ሰላም አክሊሉ ገብረ ጻድቅ የዚህ ካቴድራላችን ዋና አስተዳዳሪ፣ ክቡራን አበው አባቶች በየማዕረጋችሁ፣ ሊቃውንተ ቤተ ክርስቲያን፣ እንዲሁም በልጅነት ያያችሁት አምላካችን እግዚአብሔር ያከበራችሁ በቅድስናው ስፍራ የሰበሰባችሁ ምዕመናን፣ ይህችን ሰዓት ወዶና ፈቅዶ በቤቱ የሰበሰበን ይልቁንም በእናታችን በቅድስተ ቅዱሳን በንጽሕተ ንጹሐን ድንግል ማርያም ለዚህ ሱባኤ በጤና በሕይወት ጠብቆ እስከዚህ ሰዓት ያደረሰን አምላካችን ስሙ ይክበር ይመስገን። እንግዲህ የእግዚአብሔር ቤተሰቦች ሁላችሁም እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ እኔ በትርጓሜው በእመቤታችን ቅድስት ድንግል ማርያም ክቡር ወንድማችን የምንወደው ዶክተር ሮዳስ 4 ሰዓታት የሚፈጀውን ትርጓሜ መጽሐፍ ከብዙ በጥቂቱ አስተምሮናል፣ መክሮናል። እንግዲህ ሁላችንም በልቦናችን እመቤታችን ፍቅሯ ጣዕሟን በሁላችንም ላይ ይደር። አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ይህንን መለኮታዊ ኃይለ ቃል የተናገረው በምሳሌ ምዕራፍ 31 ቁጥር 29 ላይ ያለ መለኮታዊ ኃይለ ቃል ነው። እንግዲህ ንጉሡ ሰለሞን፣ ጥበበኛው ሰለሞን ይህንን ቃል ሲናገር በዓለም ላይ ያሉ ዓለም ከተፈጠረ ጀምሮ ብዙ ሴቶች አሉ መልካም ያደረጉ፣ አንቺ ግን ከሁሉ ትበልጫለሽ ብሎ ተርጉሟል። እንግዲህ የእግዚአብሔር ልጆች ይህ መለኮታዊ ኃይለ ቃል ለእመቤታችን የተነገረ ነው። እንግዲህ ረጅም ዘመን እነ ሰለሞን፣ እነ ዳዊት፣ እነ ዕዝራ ታላላቆቹ ደጋጎቹ እግዚአብሔር ያከበራቸው ድንግል ማርያምን ያላከበራት የለም። ለምን? አዎ እርግማን የተሻረው በእሷ ነው። እርግማን የተሻረው በአዳም በደል ምክንያት ዕፀ በለስን በልቶ መሞት ሞት ትሞታለህ ተብሎ በሞት ላይ በመቃብር ወደ መቃብር በመውረድ ላይ እንደገና ደግሞ የነፍስ ሞት በእኔና በእናንተ ኃጢአት ምክንያት ተረግመን ነበር። ከእግዚአብሔር ጋር ንግግር የተጀመረው በድንግል ማርያም አማካኝነት ነው። ፍርድ የመጣው በእሷ ምክንያት ነው። አሁን ስለዚህ ቅዱስ ኤፍሬም የሶርያው ሊቅ የተናገረው አንቲ ተዐብዩ ሰለሞን የተናገረውን ጠቅሶ ማለት ነው። ከብሉይ ኪዳን ያለውን ትንቢታዊ ቃል አንስቶ እኛም በውዳሴ ማርያም ላይ አካተን እመቤታችንን እናመሰግናለን። ራሷ ቅድስት ድንግል ማርያም ለተሰጣት ክብር እኔ አይገባኝም፣ የተሰጠኝ ክብር ታላቅ ነው፣ ነገር ግን እኔ አይገባኝም። ይሄ የመልአኩን ብስራት ተቀብላ ማለት ነው። መልአኩ ቅዱስ ገብርኤል ወደ ድንግል ልጅ ወደ ድንግል ሂድ፣ የሰው ልጆች ሁሉ የሚያድነው በሰማይ ሁሉ ንጽሕት የሆነች ቅድስት የሆነች የአምላክ መወለድ ምክንያት የሆነች ከእኔና ከእናንተ ከሴቶች ወገን የሆነች በሴቶች የተረገሙ ስለ ሔዋን የገነት ደጅ ተዘጋ ነው። ተመልከቱ። በድንግል ማርያም አማካኝነት ደግሞ ሕይወት መጣ። ከዕፀ ሕይወት እንበላ ዘንድ አደለን። አዎ እንግዲህ የእግዚአብሔር ቤተሰቦች ለምናደርገው ለድንግል ማርያም የምናደርገውን ምስጋና የምናደርገው ክብር በእኛ የተጀመረ እንዳልሆነ ማወቅ አለብን። አዎ በዚህ በኦሪት ዘፍጥረት ምዕራፍ 12 ላይ ወደኋላ ሲታርፍ አብርሃም ቃል ኪዳን ገብቶለታል። ተመልከቱ፣ እግዚአብሔር ከደጋጎቹ ከአበው ጋር ቃል ኪዳን ያደርጋል። አንደኛ ከአብርሃም፣ አብርሃም ምን ብሎታል? ቃል ኪዳን ሲያደርግ የሚባርኩን እባርካለሁ፣ የሚረግሙ ደግሞ ረግማቸዋለሁ። ተመልከቱ እንግዲህ በዚህ በአብርሃም ስርወ ግንድ ውስጥ ማን አለ? እመቤታችን አለች። ስለዚህ እኛ ለምናደርገው ለእመቤታችን የምናደርገው ክብር ቃል ኪዳኗ ውዳሴዋ መጽሐፋዊ ነው ማለት ነው። ዛሬ እንደምናደርገው አለ። አዎ አብርሃም በዘርህ ብዙዎች ይባረካሉ ተብሏል። አንተን የሚረግሙ ይረገማሉ ተብሏል። ስለዚህ አሁንም በዚህ አሁን ዘመን ፍጻሜ የደረሰብን እኛ የትውልድ አንዳንዶች ባለማወቅ፣ በእውነቱ ባለማወቅ ለእመቤታችን የምንሰጠውን ክብር ሁሉ አዎ ዝቅ አድርገው ራሳቸውን ያስተካክላሉ። አዎ ሎቱ ስብሐት፣ እግዚአብሔር ይቅር በላቸው፣ እግዚአብሔር ይመልሳቸው። አዎ ከዚህ በረት የወጡትንም እግዚአብሔር ወደዚህ በረት ይጨምርልን። ስለዚህ የእግዚአብሔር ቤተሰቦች እመቤታችን ቅድስት ድንግል ማርያም ራሷ በመልአኩ ኃይል በቅዱስ ገብርኤል ብስራት አዎ አንቲ ተዐብዪ እምብዙኃት አንስት የተባለላት እመቤታችን በእነ ዳዊት የተመሰገነች ቅድስት ድንግል ማርያም ለምናደርግላት ምስጋና ሁሉ ሲያንስባት ነው ማለት ነው። እኛ ኦርቶዶክሳውያን እንግዲህ ይህንን ሱባኤ ሁላችሁም እንደምታውቁት ዝም ብሎ በአፈ ታሪክ የመጣ ነገር አይደለም። ሐዋርያት ራሳቸው እናታቸውን ድንግል ማርያም በሞት አጥተው እንደገና ደግሞ እመቤታችን ቅድስት ድንግል ማርያምን አዎ እሷን ካላመጣህልን፣ እሷን ካላየን፣ እሷን ሞት ካላየን፣ እሷን ዕርገት ካላየን ብለው የጀመሩት ሱባኤ ነው። ሐዋርያዊ ነው። ፈላውያን ሐዋርያት፣ እኛ ደግሞ የሐዋርያት ተከታዮች ነን የእግዚአብሔር ልጆች። ስለዚህ እመቤታችን ቅድስት ድንግል ማርያም አበው አባቶች እንደሚተርኩልን በነሐሴ 7 ተጸንሳ እንደገና ደግሞ በግንቦት 1 ተወለደች። በሊባኖስ ተራራ ላይ ደግሞ ተወለደች ይላል። ስለዚህ የእግዚአብሔር ልጆች ማስተዋል አለብን፣ ማስተዋል አለብን። እግዚአብሔር ለሁላችንም ማስተዋል ይስጠን። እንግዲህ የጀመርነውን ሱባኤ እግዚአብሔር በበረከት ያስጨርሰን። ወስብሐት ለእግዚአብሔር። ይቆያል።
አቤቱ አምላካችን ቅዱስ እግዚአብሔር ሆይ ቅዳሴ